አበሻ ምቀኛ ነው የሚለውን ነገር እንሰማዋለን፣ እንለዋለን፣ እንደጋግመዋለን። አበሻ ለራሱ ይሄን narrative ለምን መረጠ? በጥልቀት ለመወያየት ከኔ ጋር ኢክራም መሐመድ አለች። ኢክራም መሐመድ አዲስ አበባ ዩኒቨርሲቲ ውስጥ የፍልስፍና አስተማሪ ነች። እንደዚሁም ሀኒባል በቀለ አለ፣ እሱም የፍልስፍና ተማሪ ነው። ከዛ ደግሞ ፋሲል አለ፣ ሌላ የፍልስፍና አስተማሪ ማለት ነው። ከሁሉ በላይ ግን እናንተ አላችሁ። ሰው ሁላችንም ሆነን ይሄ ነገር ምን ማለት ነው፣ እንዴትስ ይቁም፣ እንዴትስ ብለን narrative ኣችንን ወይም አባባላችንን እንቀይር ብለን እንድንወያይ ነው የፈለኩት። እና ውይይቱን ለመጀመር ማለት ነው ህፃናትን ጠይቀን ነበረ። ምቀኛ ማለት ምን ማለት ነው ብለን እሱ አብረን እንመልከትና ወደ ውይይቱ እንሂድ።
ምቀኛ ማለት ምን ማለት ነው?
ምቀኛ ማለት እንትን አሁን አንድ ሰው እቃ ይዞ ከሆነ እስቲ አንዴ አንዴ ልየው ካለው አላሳይም ካለ ምቀኛ ማለት ነው።
ምቀኛ ማለት ሰው አንድ ነገር ሊሰጥ ከሆነ ወይም የሆነ ሰው ልኮክ አንድ ነገር ሊሰጥ ከሆነ ያኛው ልጅ የሆነ ነገር ተናግሮ ላይሰጥክ እንትን ሊል ይሞክራል አይደለ? ለዛ ጊዜ ያኛው ልጅ ለዛኛው ሲሰጠው ያኛው ምቀኛ ብሎ ተቀበለው ማለት ነው።
አንድ ሰው አንድ ነገር አልሰጥም ካለ ምቀኛ ይባላል።
ምቀኛ ማለት ክፉ፣ ክፉ።
ምቀኛ ማለት ምን ማለት ነው?
ምንድን ነው ምቀኛ? ምንድን ነው የሚሉት እነኚህ ልጆች? ከየት አመጡት?
ልጆች እንግዲህ አካባቢያቸውን ነው የሚመስሉት፣ ማህበረሰቡን ነው የሚመስሉት። ከነሱ የሚመጣውን ነገር ነው ወስደው definition ም የሚሰጡት። ሲጀምር ከቤተሰብ ስለሚጀምር አንድ እውነት ወይም አንድ ትምህርት ከዛ ነው ሊወስዱት የሚችሉት፣ ከትምህርት ቤት፣ ከአካባቢያቸው፣ ከጓደኞች። ስለዚህ የሰሙትን ነገር ነው reflect የሚያደርጉት ልጆች አይደለ?
አውቀዋል ማለት ነው ምን እንደሆነ ምቀኛ በእናንተ አስተሳሰብ?
Essence ኡን ይዘውታል። አዎ፣ በሆነ መንገድ ሀሳቡን በደንብ በውስጣቸው እንዳለ ነው የሚያሳየው።
እነዚህ ልጆች አንድ ማህበረሰብ ውስጥ እንደማደጋቸው ሁሉ በተለያየ መንገድ በሚሰሙት ታሪክ ውስጥ፣ በማህበረሰባዊ አኗኗራቸው ውስጥ፣ በቋንቋቸው ውስጥ፣ በ art ውስጥ፣ በስነ ጥበብ ውስጥ በተለያየ መንገድ የሚሰሙት ነገር አለ። በመሰረታዊነት ደረጃ አከራካሪ የሆነ issue ነው። ለምንድነው አከራካሪ የሆነው? በአንድ በኩል እነዚህ ህፃናት ሲወለዱ ባዶ የሆነ አእምሮ ነው ያላቸው። እንደ ነጭ ወረቀት አድርገን ልናይ እንችላለን። ስለዚህ በማህበረሰቡ socialize በሚደረጉበት መንገድ በአስተዳደጋቸው ሊጻፍባቸው ማለት እንችላለን። በሌላ በኩል ደግሞ የሰው ልጅ መሰረታዊ የሆነ ተፈጥሮ አለው ብለን ካሰብን
መሰረታዊ ተፈጥሮ ማለት ምን ማለት ነው?
መሰረታዊ ተፈጥሮ ማለት እኛን እንደ ሰው ሰው የሚያደርገን ነገር ምንድን ነው? ጥሩነት ነው ወይስ መጥፎነት ነው? በጎነት ነው ወይስ እርስ በርስ መከዳዳት፣ መጠላላት እና መጥፎ የሆነ ተፈጥሮ አለ ነው የሚል ከጥንት ጊዜ ጀምሮ የነበረ ክርክር አለ። ስለዚህ በአንድ በኩል ምንድነው ክርክሩ? የሰው ልጅ መጥፎ ሆኖ ነው የተፈጠረው፣ ግን ምንድነው ትምህርት ነው ጥሩ የሚያደርገው፣ ህግ ነው ጥሩ የሚያደርገው፣ ፍርሃት ነው ጥሩ የሚያደርገው የሚል ክርክር አለ። በሌላ በኩል ደግሞ በተፈጥሯችን ርህራሄ አለን እና በጎ ህሊና ስላለን ነው እንጂ ሰዎች ጥሩ መሆን ጥሩ ስለሆነ ስለነገሩን ወይም ደግሞ የሚል እንትን አለ፣ ክርክር አለ።
አይደለም ጥሩ የምንሆነው ሌላ ግን ለእኔ interesting የነበረው ከዚህ ልጆቹን ስሰማ ምንድን ነው ሁሉም ከመስጠት ጋር ነው የሚያያይዙት። ለምንድን ነው?
እኔ እንደሚመስለኝ የተያያዘበት እንዳልሽው ከመስጠት ከመቀበል ወይንም ከእንትን ጋር የተያያዘበት ይሄ የ scarcity ወይም ደግሞ የእጦት concept የፈጠረው ነገር ይመስለኛል።
So የ opportunity መጥበብም ወደዚህ ነገር እንዲገፋፋን ያደርጋል። ወይንም
እኮ የ opportunity አለማሟላት ሊያነሳ ይችላል ይህን ጥያቄ፣ ወይም ደግሞ ቅናት ሊያነሳ ይችላል አይደለ? ወይም ደግሞ እኔም ልካፈል ሊያነሳ ይችላል። እኛ ጋር ግን የምንሰማው እኔ ልካፈል አይደለም፣
አይለፍለት ነው በቃ።
እኔም ከሌለኝ እሱም አይኖረው ነው። So እንዴት ነው ከ opportunity ጋር የሚያያዘው ነው የመጀመሪያው ምንድን ነው የሚባለው ጥያቄ። ሁለተኛ ደግሞ still መአት opportunity ያላቸውም ሰዎች መሀል ነው ይሄ ነገር የሚካሄደው።
ለህይወት ካለንም አመለካከት ጋር ሊሆን ይችላል። ለምሳሌ ባለማደግ በስራ ማናምን ከሆንን እንደገና ደግሞ ሰርተን መለወጥ እንችላለን፣ unlimited የሆነ opportunity አሉን ብለን የምናስብ ከሆነ የዛን ጊዜ ሌሎችን ለመጣል ነው እንጂ የምንሞክረው እኛ ያለንን opportunity utilize ለማድረግ አንሞክርም።
ለምሳሌ አንድን ነገር opportunity ውን ኖሮህም መስራት እየቻልክም ግን lazy ስለሆንክ ስለማትሰራ ምክንያት ትደረድርና ከዛ ምቀኛ ያዘኝ፣ ምቀኛ መጣብኝ፣ የተለያዩ sense of እንትን እንላለን። ግን የትኛውም የ life strata ውስጥ ግን ይሄ ነገር አለ። ሀብታሙ ጋር፣ ደሃው ጋር፣ የተማረ፣ ያልተማረ፣
የተማረ ሴት፣ ወንድ፣ ከተማ፣ ገጠር።
It's there። በጣም አለና ስለዚህ ይሄ ነገር በጣም entrenched የሆነ ነገር ነው ማለት ነው።
እንደ ማህበረሰብ guide የሚያደርገን ጥሩና መጥፎ ነው ምንድን ነው፣ የህይወት ግብ ምንድን ነው፣ የግለሰብ conduct ምን መሆን አለበት ብለን የምናስበው የ moral system ይኖራል። እዛ system ጋር ነው ችግሩ ሊኖር የሚችለው።
አሁን ምቀኝነት በህግ አይዳኝም። በህግ አይዳኝም ያልኩበት ምክንያት ምንድን ነው? ምቀኛ ነው ብዬ ፍርድ ቤት ሄጄ ልከሰው አልችልም። እንትና ምንድን ነው፣ ክሱን ስንወስድም ethically ወይንም በማህበረሰብ morally resolve የምናደርገው issue ነው።
ስለዚህ የማህበረሰቡ ሞራል አሁን ያለንበት ይህንን ነገር ተቀብሏል ነው።
መገለጫ ነው፣ አንድ መገለጫ ነው ማለት contradictory ነገር፣ ሁለት አይነት ነገር አለው ነው።
ሁለት የሚጋጭ ነገር ነው።
በአንድ በኩል ሰው ተቀባይ ነን፣ ጥሩ ነን፣ ሌሎችን outsider ኦችን እንቀበላለን እንላለን።
ሰው ተቀባይ ነን፣ ደግ ነን፣ እንቀበላለን።
At the same time ደግሞ ሌላ አይነት reading አለው ነው። ያ reading ደግሞ ምንድነው? ምቀኝነት በጣም የተስፋፋበት፣ ሰዎች በስራ ተለውጠው የማያልፉበት፣ የሰዎች ትልቅ የሆነ ስራ celebrate የማይደረግበት ነገር ነው እንላለን። ስለዚህ ሁለቱም element ኦች አሉ ማለት ነው።
So ይሄ ነገር ግን እንደውም ብሔራዊ narrative ገባሽ፣ ቅድም ያልኩሽ ማለት ነው፣ መኖሩ ብቻ ሳይሆን promote ሁሉ እናደርገዋለን። አንድ ቪዲዮ አይተን እንመለስ።
የለጠፍኩት ጥቅስ ምቀኛ ከቅርብ እንጂ ከሩቅ አይመጣም የሚል ነው። ይህን ያልኩበትን ምክንያት ደግሞ በምንሰራ ሰዓት የገዛ ጓደኛም በአንድ ተራ ላይ በምተዋወቀው ጓደኛ ራሱ በመንገድ ላይ ይዘጋጋብሃል መንገድ የራሱን ጥቅም በማስበለጥ ማለት ነው። እና አሁን እንዳልኩ ምቀኛ ከሩቅ እንጂ ከቅርብ እንጂ ከሩቅ አይመጣም የሚለው ጥቅስ የኔን አጋጣሚዎች ይገልጻሉ ብዬ አስባለሁ።
እዚች ጋር የለጠፍኳት ነገር አለች። ለሰው ልጅ ቅን እንጂ ቅንቅን አትሁን። ቅንቅን ማለት በጣም አስቸጋሪ የሆነ ተባይ ማለት ነው እኮ፣ በቃ እረፍት የማይሰጥ ዝም ብሎ የሚበላህ ማለት ነው። ምቀኝነት ስንፍና ነው ልትለው ትችላለህ። እኔ አሁን ሰነፍ ሆኜ ቁጭ ብዬ አንተ ስትለወጥ ሳየህ እንዴ ይሄ ልጅ ከኔ በለጠ፣ ለምን ከኔ በለጠ ገብቷል ብዬ አንተን ወደ ታች ለማድረግ የምጠነስሰው ሴራ ወይም ደግሞ ተንኮል ነው የሚሆነው።
ሌላ ሀሳብ እዛ
ዛሬ ላይ ያሉብን ብለን የምንላቸውን ችግሮች በመሰረታዊነት የሚያቅፍ ጉዳይ ይመስለኛል። እና በስራ ቦታዎቻችን ላይ ለምሳሌ አንድን ነገር ኃላፊነት ወስዶ ለመሞከር ወይም በድፍረት የሆነ ነገር ለማድረግ ካለመፈለግ የተነሳ እሱ ወንድሜ ለምሳሌ አንድ ስራ ሲከፍት ቀጥሎ አጠገቡ within the next days ይከፈታል። ትንሽ ሞቅ ያለ ገበያ ምናምን ካለ እከሌ እኮ እንዲህ እንዲህ ሰርቶ አዋጣው። So ያ የሚፈጠረው ውስጣችን ከልጅነታችን ጀምሮ እያሳደግነው የመጣ ነው የፍርሃት ስሜት ያንን ነገር ለመድፈር አያስችለንም። እንደውም በምሳሌዎች ደረጃም አንድ ሰው በጣም ጸሎተኛ ነው፣ በጣም ሃይማኖተኛ ነው፣ ጥሩ ደረጃ ላይ እየደረሰ የበቃ ሰው ነው እና እግዚአብሔር ይጠይቀዋል፣ ምን ላድርግልህ ትፈልጋለህ ይላል። ግን ለአንተ ያደረግኩልህን ነገር ለባልንጀራህ ወይም ለጎረቤትህ በእጥፍ ሰጠዋለሁ። Okay ላስብበት አለ። The next day ይዞ የመጣው መልስ ምንድን ነው? አንድ አይኔን አጥፋልኝ ነው። So that የጎረቤቱ ወይም የባልንጀራውን ሁለት አይኑ ይጠፋል ማለት ነው።
አሁን እዚህ ጋር ለማቋረጥ ማለት ነው፣ እኔን የሚያሳስበኝ ይሄ ነው። ተረት እየተሰራለት፣ sticker እየተሰራለት፣ ኮርተን መኪና ላይ እየለጠፍንበት፣ እየተናገርንበት የሄድንበት ነው። እንደውም so ለምንድን ነው? Okay ደግሞ ምክንያት አለው። ፍርሃት ነው፣ እድገት ነው፣ ምክንያታዊነት ማጣት ነው፣ የሰው ልጅ ተፈጥሮ ነው። ይሄን ሁሉ እንቀበል አደለ? ግን በጣም ደግሞ promote ማድረግ የፈለግነው ለምንድን ነው?
እንደ ጥሩ ነገር dearly የምንይዘው ለምንድን ነው ነው የኔ ጥያቄ።
ከጊዜ ብዛት ትክክል ያልሆኑ ነገሮች በጣም ሲደጋገሙና ብዙ ሰው ይሄ ማህበረሰብ የምንለው ነገር accept እያደረገው ይዞት እየመጣ ሲሄድ ልክ ካልሆነ ነገር ወደ ልክ ነው ወደሚል አስተሳሰብ እየመራን፣ ዛሬ አይደለም አያት ቅድመ አያቶቻችን ይዘውት የመጡት ነገር፣ ያንን የፈጠረው ነገር ምንድን ነው? ሁሉንም ነገር እንደ ግርድፉ የመቀበል ባህላችን ውጤት ነው ይሄ።
አሁን ምንድነው የቀን ከቀን discourse contribute ሊያደርግ ይችላል። ለምን ግለሰቦች ናቸው system ን የሚለውጡት። ያው system ኡን እንትላለን እንጠይቃለን፣ ግን still ነገ ተነስተን የሚለወጥ ነገር አይደለም። ለምን ግለሰቦች ምልክት ናቸው፣ symptom ኦች ናቸው።
እንደው ባይቀየርም ማለት ነው። አንደኛ ውይይቱ መጀመር ይችላል። ሁለተኛ ምክንያታዊነትን ማነሳሳት ይቻላል፣ ሰዎች እንዲጠይቁ አይደል ማድረግ ይቻላል። ሶስተኛ ደግሞ በእኛ ባህል የሌለ shaming ማለት አሳፋሪ ነው አይደል? አሁን በጣም ደስ ብሎን እያልነው ነው፣ በጣም ነው የምንለው፣ በጣም የምንጠቀምበት ቃል ነው። At least አሳፋሪ ነው ወደ at least እሱን መፍጠር አይቻልም ወይ ነው የምልህ። ወይስ 100 200 ዓመት እንግዲህ የምቀኛ ደግሞ ህብረ እንትን እስኪቀየር መጠበቅ አለብን?
ይለወጣል እኮ፣ ግን በጊዜ ውስጥ ነው የሚለወጠው ነው ማለት የተለያየ አይነት dominant የሆኑ system ውስጥ ያፈነገጡ ነገሮች ይወጣሉ። ምቀኝነት dominate ባደረገበት ማህበረሰብ ውስጥ at the same time ደግሞ በስራ መለወጥ አለብን፣ ራሳችንን ማሻሻል አለብን፣ ሰዎችን መቀበል አለብን እንላለን። ያ ነገር ያፈነገጠ ነው። እነዚህ ነገሮች ተደማምሮ ተደማምሮ ነው ለውጥ የሚመጣው ነው መጨረሻ ላይ። ስለዚህ እንጂ አንዴ radically የሚለወጥ ነገር አይደለም፣ ጊዜ ይፈጃል። Issue በጣም የተወሳሰበ issue ነው። የሆነ anthropological የሆነ፣ sociological የሆነ፣ psychological የሆነ እና ወደኋላ ተመልሰን ታሪካችንን አጥንተን ነው ለዚህ እንትን ማለት የምንችለው፣ መልስ ማግኘት የምንችለው። ግን ምንድነው issue ን significant ያደረገው? ለምሳሌ በምቀኝነት ላይ በቅናት ላይ የተመረኮዘ የሞራል የግለሰብ አስተሳሰብ፣ በቅናት ላይ በመጠፋፋት ላይ የተመረኮዘ ፖለቲካ፣ እንደገናም ደግሞ የሞራል አስተሳሰብ የማህበረሰብ አደረጃጀት እንዲኖረን ያደርገናል። ስለዚህ በቀላሉ የሚተው ነገር አይደለም። ግለሰቦች ብቻ አይደለም የሚሆኑት፣ ግን በአጠቃላይ የፖለቲካ ስርዓቱም የኢኮኖሚ አደረጃጀቱም የማህበረሰብ መዋቅሩ ላይም ትልቅ እንትን ያለው ነገር ነው።
እንደዚህ አይነት sticker መጻፍ፣ መፈክር መጻፍ enlightenment ነው አይደል? ነው አይደል?
ለማስተማር የተደረጉ ጥረቶች ነው የሚመስሉት። ምቀኛ አትሁን የሚለውን ለማሳየት ነው። እና ይሄ በተቻለው እንግዲህ ማህበረሰቡ ይሞክራል በራሱ መንገድ።
ስለዚህ በአስተማሪነታቸው ነው አንተ ያየሃቸው።
ይሄንን ነገር በአስተማሪነታቸው።
እኔ ደግሞ የበለጠ ያየኋቸው እኔ አስተማሪነታቸውን ባይሆን በግልባጩ ነው የማየው። ለምሳሌ ለምን sticker ኡ እንረዳዳ አይሆንም? ቅንቅን ምናምን ከማለት ገባ በል ወይ ደግሞ ለምን sticker ኡ አብረን እንስራ አይሆንም?
ምቀኛ ሲኖር ነው ስራ ያለው። ምቀኛ ለምቀኛዬ እልህ ስል ሰራለሁ የሚል discourse እንደውም አይታይም። በጣም ማበረታታት አይሆንም ወይ ምቀኝነት?
ይህም ችግር ነው።
በደንብ
ከማበረታታት ወይም positive ከማሳየት ይልቅ መጥፎ እንደሆነ ለማሳየት ነው። ምቀኛ ያሳጣኝ ምናምን የሚልም አለ።
አዎ፣ ምቀኛ ያሳጣኝ አሁን ምንድን ነው?
አሁን መልስ ነው። ለምሳሌ ተመቀኘኝ ወይም ብላም ብዬ ያሰብኩት ሰው አለ። እሱን ለማናደድ እኔ ደግሞ መስራት ጀምሬያለሁ። Healthy የሆነ relation አይደለም ይሄኛው። እሱ የበታች ለማድረግ አዎ፣ እኔ እያደግኩ ነው፣ ይሄኝ እኔ እንደዚህ ነኝ፣ በአንተ ምክንያት ነው እንደዚህ ሆንኩት ብሎ ሁለተኛ መልስ ነው እየሰጠ ያለው።
ጤነኛ አይደለም ይሄም ቢሆን፣
በዛው circle ውስጥ ነው ገብተን እየሄድን ያለ ነው ማለት ነው።
Audience ቅድም እዛ ጋር እጅ ወጥቶ ነበር።
እንዲህ የሚል ጽሁፍ ላንብላችሁ።
እሺ።
እኔም በሀገሬ ሆኜ መጽሐፍትን ሳስተምር ከጓደኞች ብዙዎች ጠሉኝ። በዚህ ዘመን የጓደኛ ፍቅር ጠፍቶ ነበርና ቅናት ያዛቸው። ምክንያቱም በትምህርትና ጓደኛን በመውደድ ከነሱ በልጣለሁ። ከሁሉም ሰው ጋር ከካቶሊኮቹም ጋር ከተዋህዶቹም ጋር እስማማ ነበር ይላል። ይህን ያለው ዘርዓ ያዕቆብ ነው ፈላስፋው። እና የዛሬ 400-500 ዓመት በፊት አንድ ሰው በብራና መጽሐፍ ላይ ጽፎ ነበር ማለት ነው በግዕዝ ቋንቋ። እና እዚህ ላይ የምናገኘው ነገር ምንድነው? አንደኛ ጉዳዩ ጥንታዊ መሆኑን፣ ሁለተኛ ነገር ደግሞ የተመቀኙበት ምክንያት በዋናነት ሌላውን ሰው በመውደዱ የተነሳ ነው የተመቀኙት። አሁን ብዙ ጊዜ ሰው ቀናበት የሚባለው ሰው ሀብታም የሆነ ሰው ወይም ስልጣን ያለው ሰው ነው። ይሄ ሰውዬ ግን ተራ ሰው ነው፣ ሸሽቶ ወደ በረሃ ይገባል። እና እሱ ምቀኛ በማግኘቱ ይመስለኛል ፈላስፋ የሆነው። አንዳንድ ጊዜ ምቀኞች successful ም ያደርጋሉ ሰዎች፣ ከዚህ ታሪክ የምንረዳው ማለት ነው። ይህን ሰው ያገኘ ነው ምናልባት በወቅቱ በነበሩት ምቀኞች ምክንያት ነው ማለት ነው።
ምቀኞች ስለነበሩ ነው ወይስ challenge ስለገጠመው?
Challenge
አሁን challenge እና ምቀኝነት የተለያዩ ናቸው። አንድ ሰው ከህብረተሰቡ ወጣ ያለ ነገር ሲያስብ challenge ይደረጋል። I think ዘርዓ ያዕቆብ challenge ነው የተደረገው። Because ሰዎችን ብቻ ሳይሆን በአስተሳሰብ challenge ያደረገው institution ኑን ጭምር ነው። የማይነካ የሚመስለውን ተቋም ጭምር ነው።
ከአንድ ሌላ ፈላስፋ ጋር ላነጻጽረው።
ያ ማለት ምቀኛ ማለት ነው ወይ? I don't think so። እንዳይምታታ ብዬ ነው።
አሁንም ያለውን trend ስንመለከት ተቋማዊ አሰራር አለመዳበሩ እና ሰዎች በ merit ኣቸው፣ በችሎታቸውና በእውቀታቸው የሚመረጡና reject የሚደረጉ አለመሆናቸው፣ ዛሬም ሰዎች በግለሰባዊ ፍላጎት ወይም ደግሞ በቡድን፣ በዝምድና፣ በምናምን በመሳሰሉት መንገድ የሚጠቀሙና የሚጎዱ መሆናቸው የፈጠረው ችግር ነውና እኔ በኩሌ narrative ላይ ብቻ ሳይሆን ማተኮር ያለብን ባህሪው ላይ እና የሰዎች ይሄ ማህበረሰባዊ ለውጥ ሲመጣ ነው narrative ም አብሮ የሚቀየረው።
አለመሆናቸው።
እና በዋናነት ይህ አይነት ድርጊት ሊቀረፍ የሚችለው ተቋማዊ አሰራር ሲበለጽግና በትክክል ሰዎች በ merit ኣቸው ሲመረጡና reject ሲደረጉ ነው ብዬ
Precisely, thank you። ሌላ ሀሳብ?
ሀበሻ ምቀኛ መሆኑን አውቀናል፣ እናውቋለን፣ እናወሯለን፣ እንለጥፏለን። ከተማመንም በኋላ ወይም accept ከተረዳነው በኋላ፣ accept ካረግነው በኋላ then solution ፈጥረን ያን solution ሀገርን የሚጠቅም ደረጃ ላይ መዋል ነው እንጂ ጭራሽ ቅናትን ካጠፋሹ ደግሞ ወይም ምቀኝነትን ካጠፋሹ ደግሞ የራሱ የሆነ negative ወይም አሉታዊ የሆነ ነገር ጫና ሊያመጣ ይችላል ወይም ላናድግም እንችላለን የሚል አስተሳሰቤ።
ስለዚህ ኤክስፖርት እናድርገው ነው የምትለው አንተ?
ዶላሩን ከመነዘረልን
ኤክስፖርት ተደርጎ የውጭ ምንዛሬ ያምጣ ነው።
እሱ ግን አናጥፋው ነው። ካጠፋ ነው then ያንን energy ወዴት ወስደን ደግሞ እናንጸባርቀዋለን ነው።
ቅናትን አይደለም እናጥፋ እያልን ያለ ቅናትን እናጠፋው አንችልም።
ቅናት አይደለም፣ ምቀኝነት ነው።
ቅናት አይጠፋም።
አይጠፋም።
አሁን እያወራን ያለ ነው አሁን negative side ኡን የያዘውን ነው።
ምቀኛ።
ቅናት አሁን ቅድም ከ human nature ጀምሮ ስናየው ያ አለ። እሱን አይደለም ልናጠፋውም። አሁን እየተሰብስበንም ስለ ምቀኝነት እያልን ስናወራ ይሄ positive የሆነውን አንተን እኔ በትክክል አንተ ይሄን ከሰራ እኔ እንዴ እሱ እንደዚህ ከሰራ እኔ ከዚህ በለጠ ደግሞ ራሴን ችዬ አንተን ሳልጎዳ አንተ ላይ ምንም ሳላረግ በዚህ አይነት መንገድ የሚሄደው ምንም ችግር የለውም። ስርዓት እናስይዘው ነው። ወይንም ደግሞ ምን እያለን ነው? Competition ኣችንን ወይንም ይሄ ethical basis እንስጠው ነው።
በመጀመሪያ ደረጃ ይሄ ነገር ከእድገት ጋር ራሱ የመገናኘት ነገር አለው። ልክ ለእድገታችን ለሁላችንም እንደ ሀገር ስናየው የሚገድበን ነገር አለ። ሲጀምር ከቤት ነው የሚጀምረው። ከዛ ሲቀጥል ነው ወደ ማህበረሰብ የሚመጣው። ቅድም እንደተባለው በታሪክ ተያይዞ የመጣ ነገር ሊኖር ይችላል። ግን በዚህ ዘመን ላይ ደግሞ ጭራሽ ልናስበው ራሱ አይገባም ነበር። አሁን በዚህ ላይ ትልቅ ስራ መስራት የሚችሉት መንፈሳዊ ተቋማት ናቸው። በመጀመሪያ ደረጃ ቃሉ ራሱ እንደው እንደ ኃጢአት ልንቆጥረው ይገባል ብዬ ነው የማስበው እኔ እንደ ዘመናዊነትም ካሰብ ነው ማለት ነው። Confidence ያለው ሰው ምቀኛ ሊሆን አይችልም። Confidence ማጣት ነው ሰው ላይ የሆነ ነገር ትኩረት እንድናደርግ የሚያደርገው። ሁለተኛ እኛ ባህል ውስጥ የማድነቅ ስሜት ገና ገና ነው። ተቃራኒ ነገር ነው ብዙ ጊዜ የሚታየው። እንደውም አንድ ሰው ዝግጁ ሆኖ ሲመጣ ሌላ እንከኑን ትንሿን ስህተትን እንጂ የምንፈልገው 90% የተሻሻለውን ነገር አይደለም የምናየው። ማበረታታት የሚባል ነገር የለም። ያ ነው ሰውን ወደ አላሰበው አቅጣጫ ሊከት የሚችለው ማለት ነው። ውስጣዊ ያለን ነገር ነው ጥሩ መሆን መቻል ያለበት። ቀናነትን መፍጠር ያ ነገር ሲኖር ይሄ ከውስጥ እየወጣ እየወጣ ነው የሚመጣው ብዬ ነው የማስበው። ከጊዜ ሂደት ማለት ነው። ባንዴ ማጥፋት እኔ እንችላለን ብዬ ነው የማምነው። ግን አይቻልም ከተባለ ግን ከጊዜ ሂደት የሆነ ነገር ማድረግ ይቻላል። ይሄ አጠፋኛል፣ ይሄን አረገብኝ ምናምን የሚባል መንፈስ ከውስጣችን ማውጣት አለብን ብዬ ነው የማስበው።
ሰው የማየው እንጀራ ስጠኝ ብላችሁ ብሉ ነው የሚባለው። ሰው የመደበቅ ባህል፣ ያ ደግሞ role model ኦች ይጠፋሉ፣ ተምሳሌቶች ይጠፋሉ። Success ም honor አናረግም ማለት ነው። ይሄ impact መኖሩ፣ ይሄ ነገር ይሄን action ማምጣቱ ነው እኔን የሚያሳስበኝ። ትንሽ ከፍልስፍናው ብንወጣ ማለት ነው፣ ወይም ከ psychology I don't know ወዴት እንደምንወስደው፣ ግን ቆም ብሎ ማሰብ የሚጠይቅ ይመስለኛል።
ምቀኛ ሰው ማለት እንግዲህ እየሰራ የማያሰራ፣ ስታገኝ ማግኘት የማያስደስተው፣ ይበልጥ ያንተን መውደቅ የሚፈልግ አይነት ሰው ለእኔ ምቀኛ ነው ማለት ነው። በእኔ ላይ ደረሱ ከምቀኞች ጋር ተያይዞ አንዴ ለስራ የሆነ ክፍለ ሀገር ሄጄ ነበርና እዛ ቦታ ላይ የራሴን ስራ በምሰራበት ሰዓት እንግዲህ በተለምዶ መተት የምንለው ማለት ነው። እንደዛ አሰርተውብኝ የሰሩት ሰውዬ ናቸው ለእኔም የነገሩኝ። እዚህ አካባቢ ምቀኛ አለብህና ይሄንን ቦታ ለቀህ ውጣ ነው የተባልኩት። ያለኝን እቃዎች ያዘጋጇቸውን ሰራበታለሁ ብዬ ያሰብኩትን እቃዎች በሙሉ ነው ጥዬ ወጣሁት።
ለእኔ ምቀኛ ማለት በቃ እድገቴን የማይፈልግ፣ የሚከታተለኝ፣ በዚህ ገባች፣ በዚህ ወጣች፣ እንዴት ነው እድገቷ፣ ምን ሆነች፣ ለምን ከፍተኛ ደረጃ ደረሰች፣ ለምን ወድቃ አላያትም የሚል ነው። ለኔ አብረን ብንሰራ እናድግ ነበር። አብረን ስለማንሰራ ነው። አብረን እንበላለን፣ ግን አብረን እንድናድግ መስራት አለብን።
በምታመጣው ውጤት ላይ ከመደሰት ይልቅ ሊበልጠኝ ነው ብሎ መንገድ የሚዘጋጋብህና ኑሮህን የሚበጠብጥብህ ሰው ምቀኛ ነው። አንድ የህትመት ስራ ጀምሬ ነበረ እና በፊት የሚያውቁኝ ሰዎች ተቀየርኩባቸው። በኑሮ፣ ባለባበስ፣ ብዙ ነገር እና በጣም ከቅርብ ሰዎቼ ስራዬን ማስተጓጎልና ሰላም መንሳት ውስጥ ገባው። በጣም ይሄ ነው የማይባል ችግር ሆኖብኝ ነበር። በሌላ ሰው ላይ ያየሁት የምቀኝነት እንትን በአንድ ወቅት ጸበልም አካባቢ ነበርኩኝና አንድ ወጣት ፓይለት የነበረ ነው እና ሁለት እጁ ሁለት እግሩ በሰንሰለት ታስሮ በስቃይ ነው የሚኖረው። እሱን የሚያውቁ ሰዎች ሲነግሩ ጓደኛው እንደዚህ አድርጎት ነው እና ከዚህ በሽታ መነቀል አለብን። በአንጻሩ በርህራሄ፣ በመተጋገዝ፣ በመደጋገፍ ቢተኩ ለሀገርም ለሕዝብም ለሁላችንም ሰላም።
ስላንተ ክፋት የሚያስብ፣ ስላንተ መጥፎ ነገር የሚያስብ፣ እነዚህ ነገሮች ማለት ምቀኝነት ናቸው። የሆነ ሀገር ላይ ገጥሞኛል። ከኔ በእድሜ በጣም ትልቅ የሆኑ ሴትዮ ክፍለ ሀገር እየኖርኩ ከባለቤቴ ጋር አጋጣሚ ነው ሌሊት ላይ ሲቆፍሩ አልሰማውም። በእርግጥ ግን የሆነ ሰው አብሯቸው እንዳለ ሰምቻለሁ እና እስቲ ስር ሰደህ ቅበረው ሲሉ ያችን ነገር አጋጣሚ ሰማሁ። መብራት ሳላበራ ቀጥታ በሩን የከፈትኩባቸው። በር ላይ ሳገኛቸው እንዴ እርሶ ትልቅ ሰው አይደሉ እንዴ? በዚህ እድሜዎት እንዴት እንደዚህ ያደርጋሉ? አይ እኛ እዚህ ጽዳት እያጸዳን፣ እንግዲህ እኩለ ሌሊት 8 ሰዓት ላይ ማለት ነው። ጽዳት አይጸዳም ሰው በር ላይ መጥቶ። ሲቀጥል ስር ሰደህ ቅበራት የሚሏትን ነገር ሰምቻለሁ። በጣም ደንግጠው ጥለውኝ ነው የሄዱት። ከዛ በኋላ ቤት ተከራይቼ ነው የምኖረው። ከዛ በኋላ አስወጥተውኛል ከቤታቸው ሁላ። ምቀኝነት እኔ ባህል ይመስለኛል። ምክንያቱም ከድሮ የመጣ ነገር በቃ አሁን ይሄ ዶሮ ማዞር ምናምን በእምነት በኩል ይሄዱና የገዛ ወንድሙ ላይ ድራፍቱ ላይ መድኃኒት አድርጎበት ልጁ እባብ ሆድ ውስጥ ተገኘ ምናምን፣ እንቁላል ላይ የሆነ ነገር አድርጎበት እንደዚህ ጸበል ላይ ሄደው የተፈወሱ ሰዎች የራሴ የማውቃቸው ሰዎች ገጥመውኛል።
ቄሲስ ይግዛው መኮንን አመሰግናለሁ በጣም። ዛሬ እንድንነጋገር የፈለግኩት ስለ ምቀኝነት ነው። ምቀኝነት የሚለው ነገር ብሔራዊ አገላለጽ ሆኗል። አበሻ ምቀኛ ነው አይደል ብለን ለራሳችን የሰጠነው ስም እየሆነ እየመጣ ነው እና እሱ ደግሞ አሳሳቢ ነው። ብዙ ጊዜ ከምቀኛ ጋር ደግሞ ተያይዞ የሚመጣው ምንድን ነው? መተት የሚባለው ነገር ነው። ከመተት ቀጥሎ ደግሞ ወደ ቤተ ክርስቲያን መሄድ፣ ጸበል እና የሆነ ተያያዥነት ነገር ስላየው ምቀኝነት፣ መተት አይደል ሃይማኖት ስላየሁኝ በዚህ ዙሪያ እርስዎ ምን ይላሉ?
ምንድነው መጀመሪያ ምቀኛ የሚለው ራሱ ምንድነው የሚለውን አንዳንድ መጽሐፍትን ስናገላብጥ ለምሳሌ አርጋው ከፍተኛ የአማርኛ መዝገበ ቃላት ላይ ተመቀኘ ይልና ክፉ ነገር አሰበ፣ በሌላው ላይ መጥፎ ነገር አሰበ፣ መልካም ነገር እንዳይደረግለት ተከላከለ፣ ለራሱ ጥቅም ሲል ሌላውን ጥቅም መጥፎ ነገር አደረገ ብሎ ይገልጻል። ምቀኝነት ማለት እንግዲህ ለሌላው ክፉ ማሰብ እንግዲህ በሀሳብ ሊሆን ይችላል፣ በንግግር ሊሆን ይችላል፣ በተግባር በስራ ሊሆን ይችላል። ለሌላው መጥፎ ነገር ማድረግ ነው። ይሄንን መጥፎ ነገር እንዲያው እንደ ሀገር አበሻ መጥፎ ብሎ መናገር እኔ ከሁለት ስህተቶች የተነሳ ነው ብዬ ማስበው። የመጀመሪያው ኢትዮጵያን በትክክል አለማወቅ፣ ኢትዮጵያ ማናት የሚለውን ወይም የኢትዮጵያን ሕዝቦቿን አለማወቅ። አበሻ ማለት ስንል ኢትዮጵያ ማለታችን ነው። አበሻ ምቀኛ ነው አልን ማለት ኢትዮጵያ ምቀኛ ብለን ተናገርን ማለት ነው።
የአንደኛው ስህተት ኢትዮጵያን አለመገንዘብ አለማወቅ ነው እላለሁ። ምክንያቱም ኢትዮጵያ ማለት በመጀመሪያ ጥሩ ባህል ያላት፣ አብሮ መብላት፣ አብሮ መጠጣት፣ መተጋገዝ ያለባት ሀገር ናት። ሌላው አንድ ሞኝ የተከለውን 50 ልባም አይነቅለውም የሚባል አባባል አለን አይደል? የሆነ ሰው በሆነ ወቅት አበሻ ምቀኛ ብሎ ተናገረ። ያንን ማስተጋባት እኛ ደግሞ ብዙ ጊዜ እንወዳለን። በቃ የሆነ ነገር እንይዛለን፣ ከዛ ያስተጋባል፣ አንዱ ለአንዱ አንዱ ለአንዱ እንደዚህ እያስተጋባ የመጣ ነው የሚመስለኝ። እንዲያው ስልጠና የተሰጠ ያህል ያም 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 ሀበሻ ምቀኛ፣ ሀበሻ ምቀኛ፣ ይሄ በእውነት አግባብ ያልሆነ እና እንዲያው የሆነ ሰዓት ላይ አገኘ ነው ሰዎች የሆነ ሰዓት ላይ ተናገሩት፣ ያችን ይዞ መቀባበል ሆነ እና ይህ አግባብነት የሌለው እንደሆነ ነው የምረዳው። ከዚህ ጋር ተያይዞ ምቀኝነትን ከመተት ጋር ማያያዝ እንዳለ ያው የነገርሽ ነበር። ልክ ነው አለ፣ ብዙ ጊዜ ይነገራል። መተት የሚለውስ ምንድን ነው ብለን ስንነሳ መተት ማለት መተተ፣ አስደገመ፣ አዚም፣ አፍዝዝ፣ አደንግዝ፣ ሌላው ክፉ ነገር ለማድረግ መጣር እንደዚህ ይላል እና ይሄም እንደዚሁ አርጋው ከፍተኛ የአማርኛ መዝገበ ቃላት ላይ ይህንንም አስቀምጦታል። ሌሎችም ላይ እንደዚህ ብሎ ያስቀምጣል እና መተትንና ምቀኝነትን የሚያገናኙት ለምንድን ነው? እኔም እንደሚመስለኝ መተት ማድረግም ሰው ላይ ምቀኝነት ክፉ ነገር ማድረግ ነው። ምቀኝነት በሙሉ መተት ብቻ ነው ማለት አይደለም። ሌሎች ምቀኝነት የሚገለጽባቸው ሌሎች ነገሮች
አሉ። ክፉ ከማሰብ አልፎ እርሶ እንዳሉት ወደ ሌላ እርምጃም ይሄዳል ነው አይደል አባባሉ። ለዚህ ነው እሱ ላይ ማተኮር የፈለኩት።
አዎ፣ አሁን ይሄ የመተት ጉዳይ ሲነሳ እውነት ለመናገር ከሆነ ከሃይማኖት የወጡ ሰዎች የሚያደርጉት ድርጊት ነው። በነገራችን ላይ መተትና ሃይማኖት አንድ ላይ አይሄድም። ሃይማኖትና ምቀኝነት አንድ ላይ አይሄድም። ሃይማኖት ምቀኝነትንም ያወግዛል፣ መተትንም ያወግዛል። ስለዚህ እነዚህ ከሃይማኖት ውጭ የሆኑ ሰዎች ልክ ነው፣ ሰዎች ላይ የተለያዩ ነገሮች ሊያደርጉ ይችላሉ። የተለያዩ ነገሮች ሊያደርጉ ይችላሉ። ይሄ ደግሞ ምንድን ነው? እንዲያው አሁን እንደ ሃይማኖት ስናየው እንደ ስነ ልቦና እንደ ሃይማኖት ብለን ልንከፋፍለው እንችላለን። እንደ ሃይማኖት ስንመለከተው እንዲያው ከመጀመሪያ ጀምረን እስከ መጨረሻ እንዲያው ታሪክ ስናጠና አሁን ክርስቲያኑን በመጽሐፍ ቅዱስ፣ ሙስሊሙን በሌላው በራሱ በቁርአን፣ ሌሎችም እንደዚህ ስናጠና ከመጀመሪያው ጀምሮን እስከ መጨረሻ ሁለቱ ሰዎች አሉ፣ ክፉና ደግ ማለት ነው። ክፉ የሚያደርጉ አሉ፣ ደግ የሚያደርጉ አሉ። ክፉ የሚያደርጉ ሰዎች የክፋታቸውን ዋጋ ተቀብለዋል ብሎ አስቀምጦልናል ታሪክ። ደግ የሚያደርጉ ሰዎች የደግነታቸውን ዋጋ አግኝተዋል ብሎ የሚያስቀምጥልን ነገር አለ እና እነዚህ ሰዎች አሁን ወደ ስነ ልቦናው ስንመጣ ይሄ ስሜቱ ሰው በስሜቱ አንደኛ የራሱ አስተሳሰብ ለምን በለጠኝ ከሌ ሊሆን ይችላል። ትናንትና አብረን ተምረን ዛሬ ለምን ይበልጠኛል? ትናንትና ከኔ በታች ነበረ፣ ዛሬ ለምን ከኔ በላይ ሆነ? ይሄ ራስ ወዳድነት። በሃይማኖትም ስንመጣ ራስ ወዳድነት ነው። እኔ ሃይማኖት የሚለው ከራስ በላይ ሌላው ማሰብን ነው። እንግዲህ ሁሉንም አገናኝተሽ ስለጠየቅሽኝ አንድ ላይ እየተናገርኩ ነው። አሁን ሃይማኖት የሚለው ስለ ሌላው መኖርን እንጂ ሌላውን እየገፉ ራስ መኖርን አይደለም የሚያስተምረው። እያንዳንዱ ለባልንጀራው ለባልንጀራው እንጂ ለራሱ አያስብ ነው የሚለው። አሁን ሃይማኖት የሚለው ሌላ፣ እኛ ምን ተገብረው ሌላ ሆነ እንጂ ሰዎች መቼም ሰዎች ስለሆነ ምን ቃሉ የሚለን ሌላ እኛ የምንለው ሌላ እየሆነብን ነው እንጂ ሃይማኖት ለሌላው መሞትን፣ ሃይማኖት ለሌላው መኖርን፣ ሃይማኖት ሌላው ሲበላለት፣ ሌላው ሲያገኝለት፣ ሌላው እንደዛ ነው የሚደሰተው። የተማርነውም እንደዛ ነው፣ ያየነውም እንደዛ ነው። እንዲያውም ከዚህ ምንድነው ስጋውያን ለወዳጆቻቸው ከሚያደርጉት በጎ ነገር ይልቅ ቅዱሳን ለጠላቶቻቸው የሚያደርጉት በጎ ነገር ይበልጣል ይላሉ። ልክ ነው። በቃ አሁን በሃይማኖት ሲኖር እንዲህ ነው፣ ለጠላትም ማሰብ ነው እንኳን ለወዳጅ። አሁን ግን እየሆነ ያለው ለወዳጅም ጭምር ክፉ ማሰብ ነው እየሆነ ያለው እና ይሄንን ቅድም እንዳልኩት ቤተክርስቲያን የምትፈቅደውም ስርዓቷም ባህሏም ምኗም ሆኖ አይደለም።
እንዲያው እንግዲህ ከፊት ሲወርድ ሲዋረድ የመጣ ያንን የክፋት እንትን ይዞ መከተል ካልሆነ በስተቀር ይህን ቤተክርስቲያን በጣም አጥብቃ ትቃወማለች። ሌላው ደግሞ እኔ ወደ ኋላ መናገር የምፈልገው ምንድን ነው፣ ይሄ የማስመሰል ስራም የሚሰሩ ይሄ የሰውን ስነ ልቦና በመያዝ የሚያደርጉ ሰዎች አሉ። በማስፈራራት ምን በማለት practically ያንን አድርገውት ላይሆን ይችላል። ግን የሰውን ስነ ልቦና በመረዳት ሰው ፈሪ እንዲሆን፣ ሰው በቃ እንዲሁ እንዲህ ያደርገኛል እያለ እየፈራ እንዲኖር፣ እንዲሳቀቅ እንዲህ የሚያደርጉና በዚህ መሳቀቅ ውስጥ የራሳቸውን ስራ የሚሰሩ አሉ። እኔ አንድ እንትን ልናገር እዚህ ላይ። በአንድ ወቅት በአንድ ሀገር ውስጥ መተተኛ በጣም በመተቱ የሚታወቅ ሰው አለ ብለው የሀገሩን መሪ ይነግሩታል። በድሮ ወቅት በድሮ ዘመን ነውና በእኔ ግዛት ውስጥ ምን አይነት ሰው ነው ይሄ? ይምጣ ይጠየቅ። ከዛ ይመጣል። አንተ እንዲህ እያደረግክ ህዝቡን እያሳሳትክ መተተኛ ነኝ እያልክ እንደዚህ እያደረግክ ያለህ ሰው ነህና ምንድን ነው ምን ታውቃለህ? ኧረ እኔ ሁሉንም አውቃለሁ ይላል። አሁን እንግዲህ በራስ መተማመን ማለት አውቆ አይደለም ግን ስነ ልቦና ነው። እኔ ሁሉንም አውቃለሁኝ ሲል እሺ ሁሉም የምታውቅ ከሆነ እኔ መቼ ነው የምሞተው ይለዋል። እኔ የምሞትበትን ቀን ትነግረኛለህ? ታውቀዋለህ? አዎ አውቀዋለሁ። መቼ ነው? እኔ እንደ ዛሬ ሞቼ አንተ እንደ ነገ ትሞታለህ። አዎ እኔ እንደ ዛሬ ሞቼ እንደ አሁን እንግዲህ ምንድን ነው ዛሬ ከገደለው እሱ ነገ እንደሚሞት እንዲያስብ ነው። ስለዚህ ያ ሰው ምን አደረገ? ሐሳቡን ሁሉ ቀየረና የማሰሩ የመግደሉ ሐሳብ ቀረና ደህና ቦታ ይሰጠዋል። ተንከባከቡት፣ እዚህ ቦታ ስጡና ተንከባከቡት ቶሎ እንዳይሞት ማለት ነው። አሁን የእሱ እድሜ በጨመረ ቁጥር የእሱ የራሱ እድሜ የሚጨምር ይሄ አሁን የሰውን ሳይኮሎጂ በቃ የሰውን ስነ ልቦና እንትን የሚያደርጉ ሰዎች አሉ። እና እንደነዚህ አይነት ነገሮች አሉ። አንድ ደግሞ እኔ የማውቀው አሁን ቅርብ ጊዜ አንድ ጓደኛችን ይነግረናል። ይሄ አብነት ትምህርት የሚባል አለ በቤተክርስቲያን በእኛ እና ያንን ተምሯል። ተምሮ አንድ ቦታ ላይ በዚህ በሃይማኖት ስልጣን ያለው ነው እና የሆኑ ሰዎች በምቀኝነት ይነሱበታል ደህና ስራ ስለሰራ። ከዛ ቆዩ በቃ ታገኛላችሁ፣ እኔ እንዲያው እዚህ ቦታ ላይ ይሄንን እንዲያው እንደዚህ አይነት ትምህርት አልተማርኩም እኔ የምትል ቃል ከአንደበቱ ያወጣል። እንደዛ አድርጎ በተለይ በዋናነት በምቀኝነት ተነስቶበት ሰዎችን የሚያሳድምበት ሰው እያሳደመ ያለው ሰው ይታመማል። አጋጣሚ ማለት ነው። ያ ሰው ረስቶታል የተናገረው ነው። ግን ያ ሰው ሲታመም ቀጥታ ከምን ጋር ያያይዙታል? በቃ ይሄ ነገር የሆነ መተት አስደርጎብኝ ነው ብሎ።
ስለዚህ በተወሰነ ደረጃ ከእውቀታችን
ዝቅተኝነትም ይመጣል።
በተወሰነ ደረጃ ደግሞ ስነ ልቦናችንን manipulate ማድረግ የሚችሉ ሰዎች ስላሉ ቤተ ክርስቲያኗ በዚህ ስነ ልቦና በጣም አትገዙ የማትልበት ምክንያት ምንድን ነው?
አሉ። ጥሩ ነው። እንግዲህ ቤተ ክርስቲያን ስራዋን ከመስራት ወደ ኋላ ያለችበት ጊዜ የለም። አሁን የሰዎች መስማት የመስማት ያለ መስማት ጉዳይ ነው። አሁን በአውደ ምሕረት ሁልጊዜ ይሰበካል። የመጀመሪያ የሚሰበከው የምቀኝነትን መጥፎነት ትሰብካለች ቤተክርስቲያን። ምቀኝነት ማለት አጠቃላይ ክፉ ነገር ማለት ነው። አሁን ምቀኝነት ተብሎ ብቻ ሳይሆን ክፉ ነገር አታድርጉ። አንዱ በአንዱ ክፉ ነገር ማሰብ ምቀኝነት ነው ዞሮ ዞሮ። ስለዚህ ከክፋት ተለዩ፣ ሃይማኖት ክፋትን አያስተምርም እያለች ታስተምራለች። እንደነዚህ አይነት ነገሮችን ደግሞ እንደተባለው ነው። በተለያየ ሁኔታ እንደዚህ ሆኖብኝ እንደዚህ ተደርጎብኝ ልትል ትችላለች። ለዛ መልስ ትሰጣለች ቤተክርስቲያን መልስ ትሰጣለች። ይሄንን አንደኛ ሰው ደግ እስከሆነ ድረስ ክፉ እስካልሰራ ድረስ ክፉ ነገር ቢታሰብበት እንኳ ክፉ ነገር ሊደርስበት እንደማይችል ቤተክርስቲያን ታስተምራለች። በቃ ለምሳሌ ፖሊስ የሚያስፈራው ማንን ነው? ወንጀለኛን ነው። ዝም ብሎ ወንጀል ያልሰራ ሰው መንገድ ላይ ሲሄድ ፖሊስን ያከብረዋል እንጂ አይፈራውም። ወንጀለኛ ከሆነ ግን እየተሳቀቀ ነው የሚኖረው። አሁን ካሁን ያዘኝ ይላል። እውነት ነው ያሰኛልና ማለት ነው። ስለዚህ ክፉ ያላደረገ ሰው በምንም በምንም ክፉ ነገር አይደርስብኝም ብሎ ማሰብ አለበት። እኔ ህብረተሰቡ ያንን ነው ማለት ያለበት። እንዲያው ፈሪ እንዲሆን ነው እየተደረገ ያለው። ስነ ልቦናው እንዲያዝ ነው፣ እንዲሸረሸር ነው። መተት ይደረግብኛል፣ የሆነ ነገር አምጥተው ይጥሉብኛል፣ በልብሴ በጨርቄ በሆነ ነገር እንዲደረግብኛል ብሎ ማሰብ ይሄ አግባብነት የለውም ነው። አሁንም ቢሆን ቤተክርስቲያን ታስተምራለች ይሄንን።
አመሰግናለሁ ፕሮፌሰር መስፍን። ፕሮፌሰር መስፍን አርአያ ጥቁር አንበሳ ሆስፒታል መምህርና የአእምሮ ሐኪም ናቸው።
የአእምሮ ሐኪም
ሀበሻ ምቀኛ ነው፣ ኢትዮጵያዊ ምቀኛ ነው ማለት በጣም የተለመደ ነገር ሆኗል። ከመለመድ አልፎ sticker እንሰራለታለን፣ ማስታወቂያ እንሰራለታለን።
እዛ ደርሰናል። እዛ ደርሰናል።
እዛ ደርሰናል። እና ይሄ ደግሞ ተመልሶ ተጽዕኖ አለው ብዬ ስለማምን ሰው ለመጀመር አንተ ምን ይመስላል? ቆይ ከየት ነው የሚመጣው እንዲህ አይነት ነገር? ምን ማለት ነው?
እንግዲህ ማንኛውም መልካምም ሆነ መጥፎ ነገር የምንማረው ነው። እንግዲህ እኛ እዚህ እስክንደርስ፣ በዚህ እድሜ እስክንደርስ ከዜሮ እድሜያችን ጀምሮ ብዙ ነገር እየተማርን ነው የምንመጣው። አንደኛውን ያው በደም የምናገኘው አለ ከወላጆቻችን፣ ከቤተሰቦቻችን። ሌላኛው ደግሞ ከአካባቢው የምናገኘው ነገር አለ። ምክንያቱም ሁሉም ነገር እየተማርን ነው የምንመጣው እና የተወሰነ እድሜ በተለይ 18 እና 20፣ 21 ዓመት አካባቢ ስንደርስ የራሳችን የተሟላ ሰብዕና ይዘን ብቅ እንላለን። ስለዚህ አንድ ወጣት 21 ዓመት ሲሞላው እሱ ወይም እሷ ሆነዋል ማለት ነው። ይሄ ሰብዕና የምንለው ወይም ፈረንጆቹ personality የሚሉት ነው። እዛ personality ግንባታ ሂደት ውስጥ ግን ብዙ ነገሮችን እናልፋለን። እዛ ውስጥ ሃይማኖት የራሱ ድርሻ አለው። የአካባቢ ባህል የራሱ ድርሻ አለው እና ለእኛነታችን አስተዋጽኦ የሚያደርጉት የአካባቢ የሰፈር ሰዎቻችንን ይዞ፣ ትምህርት ቤት አስተማሪዎቻችንን ይዘን ከአሁን 21 ዓመት እስክንደርስ ድረስ የምናገኘው እውቀትና የምንገነባው ሰብዕና እኛነታችንን ይገልጸዋል። ብዙ የምንማራቸው ነገሮች አሉ። ጎጂ የሆኑ ባህላዊ አመለካከቶች አሉ። ጠቃሚ የሆኑ ለእኛነታችን ግንባታ የሚሰጡ አመለካከቶች አሉ እና ጎጂ ናቸው ከምንላቸው አመለካከቶች አንዱ ይሄ አሁን ያነሳሽው ትልቁ ነጥብ ምቀኝነት የሚለው ነው። እንግዲህ ጥያቄው ምንድን ነው ታዲያ ምቀኝነት ምን ማለት ነው የሚለውን፣ ምቀኝነት ለእኔ ህመም ነው፣ ህመም ነው። ስለዚህ ህመም ከሆነ ምንድን ነው የሚያስፈልገው? መጀመሪያ ህመሙ እንዳይኖር ምን መደረግ አለበት ነው። መጀመሪያ መስራት ያለብን ሰብዕናው ላይ መስራት ያለብን የእድሜ ሂደት አለ። እዛ ውስጥ እንግዲህ ይሄ ልጅ መልካምነትን ይማራል። እዛ ውስጥ ምን ማለት ነው? በጎነትን ይማራል። እዛ ውስጥ ማካፈልን ይማራል። እዛ ውስጥ መስጠትን ይማራል። መስጠት ብቻ ደግሞ ራሱን የቻለ ህመም ነው። ስለዚህ በመስጠት ላይ ደግሞ መቀበልንም ይማራል። ስለዚህ መስጠትና መቀበልን አዋህዶ የሚሄድበት ጊዜ መልካም ነገርን ሲያስብ ለምቀኝነት ያለው ቦታ እያነሰና እያነሰና እያነሰ ይሄዳል። ከ high school አስተማሪ፣ ከዩኒቨርሲቲ instructor የበለጠ ትልቅ ቦታ ሊሰጠው የሚገባው የመዋለ ህጻናትና የመጀመሪያ ደረጃ አስተማሪው ነው። ስለዚህ ምቀኝነትን ማጥፋት ይቻላል፣ ከሰራንበት ማጥፋት ይቻላል። ግን ለመስራት ዝግጁ ነን ወይ ነው እንግዲህ። ሃይማኖቶች ትልቅ ቦታ አላቸው። ትምህርት ከሁሉ በላይ ትልቅ ቦታ አላቸው። እታች ደግሞ እየኮተኮቱም እዚህ የሚያደርሱን ደግሞ ትልልቆቹ ትልቅ ቦታ አላቸው። ከሁሉ በላይ ደግሞ ተምሳሌታዊ ሰዎች ያስፈልጉናል። ይሄ role models የሚባሉት ናቸው። በስፖርቱ አይተሽ እንደሆነ እነ ኃይሌ እነ ደራርቱ ተምሳሌት እየሆኑ ብዙዎች ሯጮችን እዚህ
አፍርተዋል።
ከራሳቸው በላይ ወይም ደግሞ ራሳቸው እየነደዱ ለሌሎች የሚያበሩ ተምሳሌቶችን ማግኘት መቻል አለ፣ ማፍራት መቻል አለ። የወረስነውና የተወራረስነውን ነገርና አስተሳሰብ እንደው ትተን የምቀኝነት የሚለውን ነገርና ከሌሎች ከጎጂ ልማዳዊ አስተሳሰቦች ጋር አብረን በመንቀስ ልናወጣቸው ይገባል። ያንን የምናደርገው ዜሮ እድሜ ላይ በመስራት ነው።
ግን እኔ የእኛን ሀገር ለየት እያደረገው ነው። ስለዚህ ሊያሳስበን ይገባል የሚያስብለኝ ምንድን ነው? እየተቀበልነው ብሔራዊ ትርከታችን እያደረግነው እየመጣን ነው። አስተሳሰባችንን እየመራ ነው ወይ?
ከተርታው ሰው ጀምሮ እስከ ላይ ድረስ እስከ መሪዎቻችን ድረስ የወጣ ነው።
አንድ ቦታ
ከአንድ ምንጭ ነው የተቀዳ ነው። ሁላችንም በዛ ህብረተሰብ ውስጥ ነው ያደግነው፣ በዛ እድገት ውስጥ ነው ያለፍነው እና በዛ አልፈን ነው እዚህ የደረስነው። ለዚህም ነው መጀመሪያው ላይ ከሰራን ልጆቻችንን ስናሳድጋቸውና ስናስተምራቸውና ስናበቃቸው ምቀኛ የሚለውን ነገር እንደ ግንባራቸው ላይ እንደሚለጠፍ ሰሌዳ አድርገው እዛ ውስጥ ይዘውት እንዳይሄዱ ለማድረግ ከተፈለገ አሁንም ደጋግሜ የምልሽ ሰብዕና ላይ ነው መስራት የሚያስፈልገው። እና ግን ያው በእኛ እድሜም ቢሆን ስለ ምቀኝነት በሰበክን ቁጥር ምቀኝነትን እናስፋፋዋለን። ምቀኝነት ግን ቦታው አይደለም። በአሁኑ ሰዓት እንደግ፣ ሰላም እንፈልጋለን፣ ጥሩ ነገር እንፈልጋለን። እንደ ፀሐይዋ እንደ አየሯ ሁሉ ነገር በቂ ያለን እና እንደው ከተሳሰብንና ከተዋደድን ከተፋቀርንም ብዙ ነገሮችን መስራት እንችላለን። በቂ ነው ያለው። አህጉሯ በጣም ሰፊ ነች። ኢትዮጵያን ብቻ ትተን እንኳን እንደው በአህጉር እንኳን ብናሰብ ሁሉ ነገር አለን ብለን ካሰብን እንዳልኩሽ ያ እጦት ለረጅም ጊዜ አስሮ አምጥቶን እኔ ብቻ በጠገብኩ የሚለው ነገር ይጠፋና እንዴ ሁላችንም ባንጠግብ እንደሚያስፈልገን ነገር አግኝተንስ ብንኖር ወደሚለው ይወስደናል።
አመሰግናለሁ ፕሮፌሰር።